ሰላም በሁላችንም ላይ ይሁን። የተወደዳችሁ ይህን መረጃ የምትከታተሉ ወንድማችሁ ዲኖ አሊ ነኝ ከኸይር ፈላጊ። ዛሬ የምናነሳው ርዕስ ከውሃ ጉድጓድ ቁፋሮ ጋር የተያያዘ ይሆናል። በአብዛኛው በተለይ ኸይር ፈላጊ ትኩረቱን አድርጎ እየሰራ ያለው ጥልቅ የውሃ ጉድጓዶችን በተለያዩ የገጠሪቱ ክፍል ላይ በመቆፈር የውሃ ችግርን መቅረፍ ነው። የውሃ ችግርን መቅረፍ ስንል ብዙ ሰዎች ወደ አይምሯቸው የሚመጣው የሚጠጣውን ውሃ ችግር መቅረፍ ብቻ ነው። ነገር ግን ውሃ ተደራራቢ የሆኑ ችግሮችን ይቀርፋል። አንድ ጉድጓድ ውሃ በመቆፈር ብቻ ማለት ነው። ምሳሌ የጤናን ችግር መቅረፍ ይችላል። ምክንያቱም ንጹህ የመጠጥ ውሃ ባለመኖሩ የተበከሉና ለበሽታ አጋላጭ የሆኑ ውሃዎችን በመጠጣት ማህበረሰባችን በተለያዩ የውሃ ወለድ በሽታዎች ይሰቃያሉ። ሰው ጥልቅ የውሃ ጉድጓድ ቁፋሮ ተቆፍሮ ደረጃውን በጠበቀ መልኩ የዓለም አቀፉ ምግብ ፕሮግራም ባወጣው መስፈርት መሰረት የምናቀርበው ውሃ ይህንን ችግር የሚቀርፍ ከሆነ የውሃ እጥረትን ብቻ ሳይሆን የጤናን መስተካከልም የሚሰጥ ጉዳይ ነው። የውሃ ጉድጓድ ቁፋሮን በመቆፈር የትምህርት ጥራትን መጨመር ይቻላል። እንዴት ብላችሁ ልታነሱ ትችላላችሁ። ምክንያቱም ትምህርት ከአረፈ አእምሮ ጋር፣ እረፍት ካደረገ አእምሮ ጋር ሲሆንና በስራ ገርጥቶ ደክሞ እረፍት በሚፈልግበት ጊዜ በሚማር አእምሮ ላይ የሚገባው ትምህርት የተለያየ ይሆናል። አንዲት ታዳጊ ለቤተሰቦቿ ውሃ ለማምጣት ከሌሊቱ 9 ሰዓት ትነሳለች። ረጅም ርቀት ምናልባትም ሰዓታት የሚፈጁ ርቀት ሄዳ ከምንጭ ውሃ ቀድታ ተመልሳ ደግሞ ተሸክማ ያንን ርቀት በሸክም ተመልሳው ትመጣለች። ይሄ ሲሆን 9 ሰዓት ከእንቅልፏ መነሳቷን ማሰብ፣ ረጅም ርቀት በእግሯ መሄዷንና እንደገና ሌላ ረጅም ርቀት ተሸክማ መምጣቷን እናስባለን። ከዛ ደግሞ የሚሆነው ሰዓት ምናልባት 2 ሰዓት ሊሆን ይችላል ንጋት ላይ ማለት ነው። ቁርስ እንደ ነገሩ ተቀምሶ ሮጣ ወደ ትምህርት ቤት ብትሄድ ይህች ልጅ የምትማረው ትምህርት ይገባታል ወይ ብሎ ማሰብ መጠየቅ ያስፈልጋል። ይህች ልጅ በዚህ አእምሮ ሄዳ የተማረችውን ትምህርት ተምሯለች ብሎ ማለት ሞኝነት ነው የሚሆነው። ምክንያቱም ድካም አለ፣ እንቅልፍ እጦት አለ። የትምህርት ቤቷን desk ደብተሯን ከምታስቀምጥበት ይልቅ ብትተኛበት ትመርጣለች። ምናልባት አስተማሪዋን ፈርታ አይኗ ቢገለጥ እንኳን አይምሯ ግን ተኝቷልና ከትምህርት ጥራት ጋር የሚገናኝ ነገር አለው። ስለዚህ የውሃ ጉድጓድ አንድ ጉድጓድ ስንቆፍር ቅድም ስለ ጤና አንስተናል። የጤናን ችግር ይቀርፋል፣ የትምህርት ጥራትንም ይጨምራል ማለት ነው። ይሄ ጉድጓድ በአካባቢዋ ቢቆፈርላት ይች ልጅ ረጅም ርቀት አትሄድም፣ ረጅም ሰዓት አይፈጅባትም። በሸክምም ሳይሆን ምናልባት በቧንቧን ቤቷ ድረስ የሚመጣበት መንገድ ሊኖር ስለሚችል ነው። የውሃ ጉድጓድ ቁፋሮ ከጎሳ ግጭት ጋርም የሚገናኝ ነገር ነው። ጎሳ ደግሞ በአብዛኛው በተለይ ወደ አርብቶ አደሩ አካባቢ አፋር፣ ዒሳ ምናምን አካባቢ ስንሄድ መነሻ ሀሳቡ ከግጦሽ ጋር የተያያዘ ነው። ወደ ወሎና ወደ አፋር መስመር ብንሄድ የግጦሽ ጉዳይ ያሳስባቸዋል። ማህበረሰቡ ያለበት አካባቢ ያለው ሳር ሲያጥር ውሃ ቀረብ ብሎ ይኖርበታል የሚባል ሳር አረንጓዴ ይሆናል የሚባለው ቦታ ላይ ሁለት ተቃራኒ ጎሳዎች ይመጣሉ። እዛ አንድ ቦታ ላይ ሲገቡ ደግሞ ሁለቱም ጎሳዎች ለያዟቸው ከብቶች፣ ፍየሎች፣ በጎች የሚበቃ ሳር ላይሆን ይችላል። ስለዚህ የኔ ጋጥ የኔ በሚል አንድ ጥይት ይተኮሳል። ያች ጥይት ለዘመናት የጥቁር ደም ጉዳይ ሆና እርስ በርስ የመገዳደልን ነገር ያመጣል። ስለዚህ የውሃ ጉድጓድ ለሁለቱም ጎሳዎች ዳርና ዳር ባሉበት አካባቢ በመቆፈር ውሃው መሬቱን እንዲያጠጣ ቢደረግ ከሳር የዋህነት አንጻር ጥቂት ውሃ ሲያገኝ ስለሚያድግ ይሄንን ግጭት ማስቆም የሚችል ትልቅ አቅም ያለው ጉዳይ ነው። ውሃ ሕይወት ነው። ውሃ ሁሉም ነገር ነው። እንዲሁም ፖለቲከኞች ሲያወሩ ምናልባት ቀጣዩ የዓለም ጦርነት የሚነሳው በውሃ ሊሆን ይችላል ይላሉ። ውሃ ትራንስፖርት ነው። ውሃ ከምግብ ጋር የተገናኘ ነገር ነው። ውሃ ከንጽህና ጋር የተገናኘ ነገር ነው። ውሃ ሁሉም ነገር ነው ማለት ይቻላል። ከዚህ አንጻር በርከት ያሉ ጉድጓዶች ለማህበረሰባችን ያስፈልጋቸዋል። የከርሰ ምድር ውሃ አላቸው ከሚባሉ ሀገራት ተርታ የምትሰለፈው ሀገራችን የከርሰ ምድር ውሃን በአግባቡ እየተጠቀመችበት ግን አይደለም። ስለዚህ እኛም ውሃ ተጠማን የሚሉ ወገኖች እንዳይኖሩ የበኩላችንን አሻራ እናኖር ዘንድ ከወንድሞችና እህቶች ጋር በመተባበር ጥልቅ የውሃ ጉድጓድ መቆፈሪያ ማሽን አምጥተን ወደ ስራ ገብተናል። ይህን ካልኩ ዘንዳ በአብዛኛው እኛ ሀገር የተለመደ ነገር አለ። ብዙ ሰዎች እየደወላችሁ የምትጠይቁኝም ነገር አለ። ውሃ እናንተ የሚቆፈርበት ዋጋ ውድ ሆነ ከዚህ ሀገር ጋር ምናምን የሚሉ የማነጻጸር፣ ሀገሮችን ከሀገር ጋር የማነጻጸር ጉዳይ እዚህ ላይ ግልጽ የሚያደርግ ነገር ወደ እናንተ ማድረስ ወደድኩ። አንደኛ፣ ጉድጓድ ውሃ ተቆፈረ ሲባል የመጀመሪያው ጥያቄ መሆን ያለበት ስንት ሜትር ነው? በአብዛኛው በእጅ የሚቆፈሩ ጉድጓዶች አሉ። እንደ ኸይር ፈላጊ እነዚህን አንመክርም። ለምሳሌ ወደ ቤንሻንጉል ጉሙዝ በእጅ የተቆፈረ ሁለት ጉድጓድ ያላቸው መርከዝ ውስጥ ገብተን፣ የአሱሳ መስጂድ መርከዝ ማለት ነው፣ ድጋሚ በማሽን ቆፍረናል፣ በትንሿ ማሽን። ከዚያ በኋላ እንግዲህ ወደ ሁለተኛ ዓመት እየተጠጋች ነው እች ማሽን። በየጊዜው እየሄድን follow up እናደርጋለን፣ ማሽኗን እንከታተላለን። ሁለቱ ጉድጓዶች ውሃ እየሰጡ አይደለም። ነገር ግን በማሽን የቆፈርነው ጠለቅ ያለ ጥልቀት ስላለው እስካሁን ድረስ እያገለገለ ያለበት ሁኔታ አለ። ለዚህ ነው በእጅ የማናበረታታው። ውሃ ከርሰ ምድር ውስጥ ያለውን ውሃ ማውጣት ነው። የከርሰ ምድር ውሃ ደግሞ ዝናብ በሚዘንብበት ጊዜ በክረምት ወደ ላይ የመውጣት chance አለው። እንደገና ዝናብ ሲቆም የመስረግና ወደ ታች የመግባት ነገር አለው። እንግዲህ ጥልቀት ከዚህ ጋር ነው የሚገናኘው። ጠለቅ ብለን የማንገባ ከሆነ በበጋው ከሚወርደው በታች ሲሆን፣ ለምሳሌ በእጅ ሲቆፈር ግፋ ቢል 25 ሜትር ምናምን አካባቢ ነው የሚቆፈረው። በሰው ኃይል ስለሆነ የሚቆፈረው፣ ሰዎች እየገቡ ስለሆነ የሚቆፍሩት፣ ሙቀት አለ፣ መደርመስ አለ። ከዚህ አንጻር 25 ሜትር ድረስ ይሄዳሉ። ከ25 ሜትር በታች ሲሰርግ ውሃው አይኖርም። ይሄ ማለት ምን መሰላችሁ? በጋው የሚጀምርበት ከህዳር ጀምሮ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት ድረስ ውሃ የለም። ነገር ግን ለማህበረሰብ ውሃ መቆፈር ከፈለጋችሁ ቀደም ሲል ለጠራኋቸው ወሮች የሚሆን ውሃ ነው የሚፈልገው። Because ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት የዝናብ ውሃ አለ። ምንጭም ወደ ላይ መውጣት ይችላል። የዝናብ ጠፈጠፍም ማግኘት ይቻላል። የወንዝ ውሃም ይመጣል። ጎርፍም አለ። ይሄ ውሃ አጋርን እየተጠቀመ መጠቀም ስለሚቻል ማለት ነው። እነዚህ ጎርፍ፣ ምንጭ፣ ወንዝ የሚነጥፉባቸው ወራቶች ላይ ግን ጠለቅ ብለን የቆፈርነው ጉድጓድ ነው ውሃ የሚኖረው። ስለዚህ ጥልቀት በጨመርን ቁጥር ዋጋውም እየጨመረ ይሄዳል። የምንጠቀመው ማሽን የሚያስፈልገው ግብአትም አለ። እንግዲህ ማሽናችን እንዴት ይሰራል የሚለውን ደግሞ እንመልከት። ይህን ሁለቱም ማሽኖች እያነጻጸርን ማየት እንችላለን። ትንሿ ማሽን አሁን በቤንሻንጉል በዚህ ሰዓት እየቆፈረች ነው። የተወሰኑ እህቶች በስማቸው እንዲቆፈርላቸው ፈልገው እየሰሩ ነው። ከ60 ምናምን ሜትር ጀምሮ እስከ 100 ሜትር ድረስ ባለው ርቀት እስከ 90 ወይ 100 ሜትር ድረስ ነው እየተቆፈረ ያለው። እዚህ ቦታ ላይ ምን ምን ግብአት ይገባል የሚለውን ነገር እነግራችኋለን። እነዚህ በ100 ሜትር ውስጥ የምንቆፍራቸው ጉድጓዶች casing እንጠቀመዋለን። ሁሉንም የምንጠቀመው የፕላስቲክ casing ይሆናል ከ150 ሜትር በታች ሲሆን፣ ይሄ ማለት ዋጋው በጣም ይቀንስልናል። ነገር ግን የመቋቋም አቅምም ስለሚኖረው casing ኡ በ100 ሜትር እና በ90 በ60 ምናምን ሜትሮች ያሉት ፕላስቲክ casing ኡ መቋቋም ስለሚችል ያኛውን ረከስ የሚለውን casing እንጠቀማለን። ሁለት አይነት casing ኦች አሉ። Screen የሚባል አለ፣ ውሃው ያለበት አካባቢ ይሄ ፎርሙላ ተሰርቶለት ነው የሚደረገው። Blind የሚባል አለ፣ ውሃ የሌለበት አካባቢ ደፍኖ የሚይዝ ነው። ከዛ በኋላ ደግሞ በ casing ኡና በተቆፈረው አፈር መካከል የሚኖረውን ክፍተት ደግሞ gravel ወይም የወንዝ ጠጠር የምናስገባበት ሂደት አለ። ወደ ትልቁ ማሽን ስንገባ እንደምትመለከቱት ከፍተኛ የሆነ ጥልቀት ነው የሚቆፍረው። ለምሳሌ ከ200 ሜትር በላይ ባሉ ርቀቶች ነው የምንቆፍረው። ከ150 ሜትር በላይ ልንላቸው እንችላለን። ከ150 ሜትር በላይ 150 plus one ከሆነ የምንጠቀማቸው casing ኦች የብረት casing ኦች ይሆናሉ። እጅግ በጣም በእጥፍ ዋጋው ይጨምራል። So እነዚህን ግብአቶች መግዛት ላይ ነው ውድ የሚሆነው። ሲቀጥል ነዳጅ ነው የምንጠቀመው። ለምሳሌ ትልቁ ማሽናችን 9 ሰዓት ያለማቋረጥ የሚሰራበትን ነዳጅ የሚፈልገው 800 ሊትር ነው። በአሁኑ ሰዓት በአዲስ አበባ በነዳጅ ማደያ ዋጋ ከተገኘ የ1 ሊትር ዋጋ ወደ 122 123 ብር አካባቢ ነው። ወደ ገጠሩ ስንሄድ 125 ምናምን። ነገር ግን ከአዲስ አበባ በምንወጣበት ጊዜ ደግሞ ማደያዎች ስራ አይሰሩም። በአብዛኛው በ black ነው የሚገኘው። በ black ሲሆን የሚጨምረው ጭማሪ አለ። ይሄም ማድረግና ለሰራተኛ ደግሞ የሚከፈለው የቀን አበል ይኖራል ማለት ነው። ከዚህ አንጻር ልዩነቱ ከፍተኛ ይሆናል። አንደኛ ውሃ ከዓመት እስከ ዓመት ይኖረዋል። ሁለተኛ የአገልግሎት ዕድሜ በእጅ የሚቆፈሩ ጉድጓዶች ግፋ ቢል እንደው በደንብ ከተያዙ 3 ዓመት ምናምን፣ ከዚያ በኋላ ግን የመበላሸት chance ኣቸው ከፍተኛ ነው። በዛ ላይ በጋ ላይ ውሃ በማይሰጡበት ሁኔታ ማለት ነው። በማሽን የሚቆፈረው 15፣ 20፣ 30 ዓመት ድረስ በየጊዜው እየታደሰ እስከ 50 ዓመት ድረስ የመቆየት chance አለው። ሲቀጥል ውሃ ከተቆፈረ በኋላ መለኪያው ምንድን ነው ስንል ውሃው per second ምን ያህል ሊትር ያመነጫል የሚለው ነው። በቀን 10 እና 15 ጀሪካን የሚቀዳ ጉድጓድን በሰከንድ 5፣ 6፣ 10፣ 12፣ 15 ሊትር ከሚያመነጭ ጉድጓድ ጋር ማመጣጠን ፈጽሞ አይቻልም። ምክንያቱም አሁን ለምሳሌ የመጀመሪያ የቆፈርነው ሌመን ያለው ጉድጓዳችን የሚሰጠው በሰከንድ 12 ሊትር ነው። ያ ማለት ሌመን የምትባለዋን ሀገር የማጠጣት አቅም አለው ማለት ነው በፈረቃም ቢሆን። ስለዚህ እንደዚህ ገዘፍ ያለ ውሃ መስጠት፣ ረጅም ጊዜ ማገልገል፣ እንደገና ክረምት ከበጋ ሳይል ዓመቱን ሙሉ መቀዳት መቻል ማለት ነው። በእነዚህ መካከል ባለው ልዩነት የዋጋ ልዩነታቸው የዛን ያህል ይሆናል። በአብዛኛው በእጅ የሚቆፈሩ ጉድጓዶች ላይ አሁንም ደግመን እንላለን፣ አናበረታታም። 10 20 ጉድጓዶችን መቆፈር አቅም ያለው በእጅ ያንን ሰብስቦ አንድ ጉድጓድ ቢያመጣ 10 እና 20 ቦታ ላይ ሊቆፍርባቸው ያሰባቸው ቦታዎች ላይ በቦኖ ቧንቧ ሄዶ መሆን ይችላል። አንዱ ጉድጓድ ለሁሉም ክረምት እስከ ከበጋ ድረስ መስጠት የሚችልበት አቅም ይኖረዋል ማለት ነው። በትንሿ ማሽን ቤንሻንጉል እየሰራን ነው። ከተወሰነ ሁለት ጉድጓድ ነው የሚቀረን ከዚህ በኋላ። ከሁለት ጉድጓድ በኋላ ወደ ጉራጌ ወደ ቀቤና አካባቢ ይመጣል። ወልቂጤ ዙሪያ አካባቢ ያለው ማለት ነው። ትልቁ ማሽን በቀጥታ አሁን ወደ ጉራጌ ዞን ይገባና ትኩረታችን አንዴ ያለውን ችግር ከፍተኛ ችግር ስለሆነ ወደዛ ይገባና ባርካን የሚባል ከዚያ ቀጥሎ ደግሞ አውቃቀር የሚባል ይገባል። አምስት ጉድጓዶች ለመቆፈር ዝግጅታችንን ጨርሰናል። በጉራጌ አካባቢ ለምንቆፍረው ጉድጓድ የሚመለከተው የጉራጌ ተወላጅን ብቻ አይደለም። በእርግጥ በትክክል በከፍተኛ ሁኔታ የጉራጌ ተወላጆች ይመለከታቸዋል። ነገር ግን እኛ ማለት ለሁሉም የሰው ልጆች ብቻ ሳይሆን ነፍስ ያለው ሁሉ ውሃ ይጠጣ ብለን ስለምንነሳ ውሃ የትም ይቆፈራል ሲባል የት ነው ሳንል ሁላችንም ደግሞ ይህንን አካባቢ ማገዝ አስፈላጊ ተገቢም ነው። በተለያዩ ቦታዎች የተለያዩ ወንድሞች እየተንቀሳቀሱ ነው። ለምሳሌ ተቅዋ ሀበሻ የባርካኒውን ለመሸፈን ከአንድ እህታችን ጋር በመተባበር የ1 ሚሊዮን ብር ድጋፍ አድርጓል። እነ ቢላል ደግሞ ዳሩሰላም ሮም በአውቃቅር አካባቢ ያለውን ነገር ለመቅረፍ በከፍተኛ ሁኔታ እየተንቀሳቀሱ ነው። ዳላስ ያሉ ወንድሞቻችን እነ ኸይሬ ደግሞ እዚሁ ላይ ጉራጌ አካባቢ አጠቃላይ ጉራጌ አካባቢ እያለን ያለ ነው። እነሱም በራሳቸው መንገድ እንቅስቃሴ እያደረጉ ነው። እዚህም ሀገር ያላችሁ የዛው አካባቢ ተወላጆችም የሌላም አካባቢ ተወላጆች በጉራጌ ያለውን የውሃ ችግር ለመቅረፍ በምናደርገው እንቅስቃሴ እና ሩጫ ከጎናችን እንድትቆሙ በተወዳጁ የጉራጌ ሕዝብ ስም እንጠይቃችኋለን። ስለተከታተላችሁኝ አመሰግናለሁ። በሌላ ፕሮግራም እንመለሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።